ወይም በዋትሳፑ የሚመጡትን ነው። Live አዲስ ጥያቄዎች እስከሚመጡልኝ ድረስ ማለት ነው። ሼህ ስለ ሶላቱ ምንድነው ጥያቄ የሚለው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የምሰራው ዘመድ ጋር ነው። ይህም ባለፈው ታይቷል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ፣ እኔ ባለትዳር ነበርኩኝ። ባለቤቴ ጋር አንስማማም ነበር። ከማንስማማበት ምክንያት ጫት ይቅማል፣ የኔን ሐቅ አያሟላም። ጫቱን እንድተው ብዙ አስለመንኩት፣ አስመከርኩት፣ ለመንኩት፣ እምቢ አለኝ። እንዲያውም አንቺ ዋሃብያ ካፊር እያለ ይሰድበኛል። ከዛ አንድ ቀን ከኔና ከጫትህ ምረጥ ስለው ጫቴን አለኝ። እንግዲያስ ካሁን በላይ እኔም እንዳትደርስ እኔ ጋር እንዳትደርስ አልኩት። ፍችም ጠየቅኩት፣ እምቢ እያለ ለብዙ ወራቶች እየተጨቃጨቅን ኖር እና በዚህ ሁኔታ ላይ እያለሁ አሁንም እየቃመ ስለሚያስቸግረኝ ለግንኙነት ሲቀርበኝ ፈቃደኛ አልሆንም እና በዚህ ወቅት መላኢካ ይረግመኛል። ከረገመኝስ ምን ማድረግ አለብኝ? አሁን ግን ተፈትቻለሁ አልሐምዱሊላህ ትላለች። መጀመሪያ ጫት መቃም ለመፈታት የሚያበቃ ምክንያት ነው ወይ አይደለም የሚለውን በትክክል ማየት ያስፈልጋል። ጫት መቃም አይብ ነው አይደለም? ጫት የሚቅም ሰው ማህበረሰቡ ዘንድ ነውረኛ ነው ወይስ አይደለም የሚለውን በሰፊ መወያየት ያስፈልጋል። እንደኔ ጫት መቃም ትዳር ሊያፈርስ የሚችል አይብ ነው፣ ነውር ነው። ጫት የሚቅም ሰው ሶስት መሰረታዊ ችግሮች አሉበት። የሸሪዓው ሐራም ነው ሐላል ነው የሚለውን ነገር ለመሻይኾች ትተን ወይም ብዙ ጊዜ ስለተናገርኩኝ በዚህ ላይ እኔ ጫት የሚቅም ሰው ለትዳር ጫት የምትቅም ብትሆን ሚስቱ ወይ ጫት የሚቅም ቢሆን ባሏ ሶስት መሰረታዊ ችግሮች አሉ። አንደኛ ጫት የሚቅም ሰው ንብረት ያባክናል፣ ገንዘብ ያባክናል። ስለዚህ ገንዘብ ማባከን ኢስራፍ ትልቅ ወንጀል ነው። ሁለተኛ ጫት የሚቅም ባል ከሆነ የሚስቱን ሐቅ አይወጣም። ጫት የምትቅም ሚስት ከሆነች የባሏን ሐቅ በአግባብ ስለማትወጣ የባልነት የትዳርን ጣዕም ያደፈርሳል። ሶስተኛው የኋላ ኋላ ሄዶ ምናልባትም አቅል ሊነካ ይችላል። አቅላቸው እንኳን ባይነካ ሌሎች በሽታዎችን ሊያመጣ ይችላል። ከዚህ አኳያ ትዳር ይፍረስ ብሎ ቢጠየቅ አግባብ ነው። ጫትም ለሚቅም ባል ወይም ጫት ለምትቅም ሚስት ለትዳሩ አመቺ ባለመሆናቸው አይ ለግንኙነትም ፍቃደኛ አይደለሁም በማለቱ አላህ ዘንዳ ያስጠይቃል ብዬ አላቅም። እንግዲህ እንደ ሁኔታው እያስታመሙ ለማስተውም ለማባበልም ሲባል እየቻላችሁ በተለይ ጫት የሚቅሙ ባሎች ያሏችሁ ሴቶች የነሱን ችግራቸውን ሙሉ በሙሉ በአንድ ቀን ውሳኔ ከማሰጠት ይልቅ ራሳችሁን አሸንፋችሁ እያባበላችኋቸው ጊዜ እየሰጣችኋቸው ጫት በመቃምህ ችግር ተፈጥሯልና ይህንን ችግርህን የሚቀረፈው ጫት በመተው ነውና እያላችሁ እያስመከራችሁ ለማዳን ቢሞከር ደስ ይለኛል። አለበለዚያ ግን ጫት እየቃመ ያለ ሰው አንዳንድ ጊዜ ሽታም ሊቀይርም ይችላል። ጫት የሚቅም ሰው በጣም ሊያልበው ይችላል። 10 ጊዜ መቼም አይታጠብም እርግጠኛ ነኝ። ስለዚህ በምርቃና የሚሆነው ሌላም ሌላም እንግዲህ ችግሮች እንዳሉ የጫት መጽሐፍቶች ብዙ ያወራሉ። በጫት ቂም ሊፈጠሩ የሚችሉ ትዳር አፍራሽ ነገሮችን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ፣ የኔ ጥያቄ ዘካተል ማል ለቤተሰብ መስጠት ይቻላል ወይ? ለምሳሌ ለአክስት ልጅ፣ ለአጎት ልጅ እንዲህም ለአክስት ለአጎት። ሁለተኛው ጥያቄ እሺ፣ የመጀመሪያውን ጥያቄ እንየው። የዘካ ገንዘብ የሚሰጡት ገንዘብ ለድሆች ነው የሚሰጠው፣ ለድሆች ነው የሚሰጠው። በድሆች ውስጥ አክስትም አጎትም የአጎትም ልጅ አክስትም ልጅ ይካተታሉ። እነዚህ አክስት ልጅም ሆኑ የአጎት ልጅም ሆኑ አጎቶችም አክስቶችም በእናንተ ስር ካልተዳደሩ ነው። አክስትህ አንተ ጋር መታ እየተቀለበች የምትኖር ከሆነ ለእሷ ዘካ ሰጠሃት ማለት ለአንተ ወጪ በእጅ አዙር ቀነስክ ማለት ነው የሚሆነውና ከአንተ ወጥቶ ወደ